ሻሎም የተወደዳችሁ እንደምን አላችሁ? እግዚአብሔር ጸጋ ለእናንተ ይብዛ። ክብር ለኢየሱስ ይሁን። ዛሬ ደግሞ እንደገና በእግዚአብሔር ፊት እንድንገናኝ እግዚአብሔር እድሉን ስለሰጠን እግዚአብሔርን እጅግ አድርገን እናመሰግናለን። እግዚአብሔር ቃል ሕያውና የሚሰራ ነው። እንማራለን፣ ደግሞ እንሰለጥናለን። እግዚአብሔርን በሕይወታችን ላይ እናከብራለን። ክብር ለኢየሱስ ይሁን። ዛሬ ደግሞ ክፍል 3ቱን እናያለን ማለት ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ክፍል 3 ለማየት ወደ እግዚአብሔር ቃል ቀጥታ እንሄዳለን። እግዚአብሔርን ቃል እናነባለን ማለት ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። እንደዚህ ይላል። ወደ ሁለተኛ ሳሙኤል ምዕራፍ 2 ከቁጥር 1 ጀምሮ ያለውን ክፍል እናነባለን። ከቁጥር 22 ጀምሮ ያለውን ክፍል ጊዜን ለመጠቀም አነባለሁ። ከዛ ሙሉ ክፍሉን እናንተ ታነባላችሁ ማለት ነው። ክብር ለኢየሱስ ይሁን። ኤሊም እጅግ አረጀ፣ ልጆቹም በእስራኤል ሁሉ ላይ ያደረጉትን ሁሉ በመገናኛውም ድንኳን ደጅ ከሚያገለግሉት ሴቶች ጋር እንደተኙ ሰማ። እርሱም አላቸው፣ ስለ ክፉ ስራችሁ ከዚህ ሕዝብ ሁሉ ሰምቻለሁ። ስለምን እንዲህ ያለ ነገር ታደርጋላችሁ? ልጆቼ ሆይ፣ እግዚአብሔርን ሕዝብ ኃጢአተኛ በማድረጋችሁ ስለ እናንተ የደረሰኝ ወሬ መልካም አይደለምና ይህ አይሆንም እያለ ይቀጥላል። ክብር ለኢየሱስ ይሁን። ክፍል 3 ላይ ዛሬ የኃጢአት ማለት የጥፋት ምክንያቶች ክፍል 3 ላይ ግድ የለሽ የሆነ ህይወት፣ ግድ የለሽ የሆነ ህይወት ወይንም ደንታ ማጣት፣ ትኩረት ማጣት፣ በምናደርገው ነገር በህይወታችን ላይ በሚያልፉ ነገሮች መካከል ግዴለሽ መሆን ወይንም ግዴለሸኝነት፣ ግድ የለሽ የሆነ life፣ ግዴለሽ ትኩረት ማጣት፣ ደንታ ቢስነት በሚለው ላይ እንነጋገራለን። ግዴለሽ መሆን እዚህ ቦታ ላይ ስንመለከት ወገኖቼ፣ ካህኑ ኤሊ ባረጀ ሰዓት ልጆቹ በቤተ መቅደስ ከሚያገለግሉ ሴቶች ጋር ሲተኙ ሰምቶ የተቀበለው ግዴለሽ በሆነ ማንነት ነው። ግዴለሽ በሆነ ማንነት ነው። በጣም የሚገርማችሁ ነገር 40 ዓመት ስላገለገለ፣ እግዚአብሔርን 40 ዓመት ስላገለገለ፣ ብዙ ዘመን ስላገለገለ እግዚአብሔርን ለማቅለል በልቡ ላይ አስቦ ስለነበረ አገልግሎቱንና ቅድስናውን በእግዚአብሔር ቤት ላይ ያለውን ቅድስና አቅልሎ ስለተመለከተ ግዴለሽ የዝሙት ኃጢአትን ግዴለሽ አድርጎ ችግር የለውም። በአሁኑ ዘመን ለምሳሌ አንድ የተለማመደ ነገር አለ። ኃጢአትን እየሰራን ማገልገል እንደፈለግን ሆነን እግዚአብሔር በቃሉ የሚቃወማቸውን ነገሮችን ምንም እንዳውም ህጋዊ አድርገን legal አድርገን ያንን እግዚአብሔር በቃሉ ላይ እንደደነገገ አይነት ወይም በእግዚአብሔር ቃል በቅድስና መስፈርት ላይ እግዚአብሔር እንዳስቀመጠ አይነት አድርገን መጠቀም ጀምረናል ማለት ነው። በአሁኑ ዘመን እንደፈለግን እርኩሰት ስንሰራ፣ ዝሙት ስንሰራ፣ ስንሰርቅ አለ አይደለ? በቃ ኃጢአት አሁን normal የሆነ ነው የመጣው። Normal የሆነ ነው የመጣው። እዚህ ጋር ኤሊ ልጆቹ በቤተ መቅደስ ላይ ከሴቶቹ ጋር የሚያደርጉትን ነገር ሰምቶ ቀላል አድርጎ ነበር የተመለከተው። ቀላል አድርጎ ነበር የተመለከተው። በጣም የሚገርማችሁ ነገር፣ በጣም የሚገርማችሁ ነገር ቀላል አድርጎ በቃ በጣም simple አድርጎ ልጆቹ የሚያደርጉትን ከሴቶቹ ጋራ በቤተ መቅደስ ላይ ከሚያገለግሉ ሴቶች ጋራ ልጆቹ የሚያደርጉትን ዝሙት ሲሰሩ ከሴቶቹ ጋራ ሲተኙ በቤተ መቅደስ እኮ ነው ወገኖቼ፣ ሰምቷል፣ ሰምቷል። ልጆቹ አንዴም assign ስለተደረጉ፣ ስለተሾሙ፣ ስለተቀቡ ልጆቹ ያገለግላሉ በቤተ መቅደስ ላይ። ሰው ሁሉ የኤሊ ልጆች፣ የኤሊ ልጆች ይላሉ። እንዲሁም ደግሞ በዝና ኤሊ ከፍ ብሏል። 40 ዓመት አገልጋይ ስለነበረ፣ ካህንም ስለነበረ ዝናው በምድር ሁሉ ላይ ወጥቶ ነበር። ግን ቤተ መቅደስ ውስጥ ይካሄድ የነበረው ምን ነበር? ዝሙት ነበር። እግዚአብሔርን ይሄ ነገር በጣም ነበር፣ በጣም ነበር እግዚአብሔርን ያናደደው። በጣም ነበር እግዚአብሔርን ያመረረው። በጣም ነበር እግዚአብሔር በዚህ ኃጢአት ላይ የተቆጣው። ኤሊ ግን በግዴለሽ ህይወት፣ በግዴለሽ አመለካከት ደንታ አልሰጠም፣ ትኩረት አልሰጠም። ልጆቹ ከሴቶቹ ጋራ ሲተኙ ሲረክሱ ሰምቷል። ነገር ግን በቃ ምንም በቃ ከላይ በኩል ልጆቼ ይሄ ሊሆን አይገባም ብለዋል። ምክንያቱም በትኩረት በልጆቹ ላይ እርምጃ አልወሰደም። በልጆቹ ላይ እርምጃ አልወሰደም። ምንም አይነት እርምጃ አልወሰደም። እግዚአብሔር አየ፣ ልቡን አየ። እግዚአብሔር ደግሞ በነገራችን ወገኖቼ ልባችንን ያያል። ለእግዚአብሔር ቤት ምን ያህል ለቅድስና ትኩረት እንደምንሰጥ፣ በእግዚአብሔር ቤት ምን ያህል ቅድሚያ ለቅድስና እንደምንሰጥ እግዚአብሔር ልባችንን ያያል። ዘንድሮ ዘንድሮማ ዝሙት እየሰሩ ማገልገል አለ። ዘንድሮ ዘንድሮማ እንደፈለጉ ማጭበርበር፣ አቀነባብሮ በእግዚአብሔር ቤት ላይ ማይሆን ፖለቲካ፣ ማይሆን ነገር በእግዚአብሔር መድረክ ላይ በእግዚአብሔር ሕዝብ ፊት እና በእግዚአብሔር ፊት ሰዎች የሚያደርጉት ነገር፣ የምናደርገው ነገር ወገኖቼ ለመስማት ጆሮን የሚሰቀጥጥ ነገር፣ ለማየት በጣም የሚያስፈራ ነገር፣ ጉድ የሚያስብል ነገር ነው። የተወደዳችሁ ወንድሞች፣ የጥፋት ምክንያት ለኃጢአት ወይንም ደንታ ማጣት ወይንም ትኩረት ማጣት፣ ግዴለሽ መሆን፣ እግዚአብሔር ከዚህ ህይወት ይጠብቀን። ስለዚህ እግዚአብሔር መጣና እንደዚህ ነበር ብሎ የተናገረው። የእግዚአብሔርም ሰው ወደ ኤሊ መጥቶ አለው፣ እግዚአብሔር እንዲህ ይላል፣ በግብፅ በፈርዖን ቤት ባሪያ ሳለ ለአባቴ ቤት ተገለጥሁ። ከእስራኤልም ነገድ ሁሉ ካህን ይሆነኝ ዘንድ በመሠዊያዬ ላይ ይሰዋ ዘንድ ዕጣንንም ያጥን ዘንድ ኤፉድንም በፊቴ ይለብስ ዘንድ ለእኔ መረጥሁት። የእስራኤልንም ልጆች የእሳት ቁርባን ሁሉ ስለ ምግብ ለአባቴ ቤት ሰጠው። በማደሪያዬ ያቀርቡት ዘንድ ያዘዝሁትን መሥዋዕቴንና ቁርባኔን ስለምን ረከሳችሁ? እንድትወፍሩም የሕዝቤን የእስራኤልን ቁርባን ሁሉ መጀመሪያ በመብላታችሁ ከእኔ ይልቅ ልጆችን ለምን አከበረ? Amazing! ከእኔ ይልቅ ልጆችን ለምን አከበረ? በጣም የሚገርም ነው። ከእግዚአብሔር ይልቅ ማንታካዶሮ ከእግዚአብሔር ይልቅ ልጆቹን አከበረ። የተቆጣ ይመስላል አይደል? እዚህ ቦታ ላይ ልጆቼ ይህንን ልታደርጉ አይገባም ብሎ ነበር። እግዚአብሔር ልብን ስለሚያይ እግዚአብሔር 40 ዓመት ስላገለገለ ቀለለበት። እግዚአብሔር በእጁ ላይ ቀለለበት፣ በአገልግሎቱ ላይ ቀለለበት፣ በኑሮ ላይ፣ በትዳሩ፣ በልጆቹ ሕይወት ላይ እግዚአብሔር ቀለለበት፣ ቀለለበት። ከእኔ ይልቅ ልጆችን ስለምን አከበረ ይልና ስለዚህም የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በእውነት ቤቴ የአባቴ ቤት ለዘላለም በፊቴ እንዲኖር ተናግሬአለሁ። አሁን ግን እግዚአብሔር እንዲህ ይላል፣ ያከበሩኝን አከብራለሁና የናቁኝም ይናቃሉና ይህ አይሆንልኝም። እነሆ ለቤቴ ሽማግሌ እንዳይገኝ ክንድህን የአባትንም ቤት ክንድ የሚሰብርበት ዘመን ይመጣል። ክንድህንም የአባትንም ቤት ክንድ የሚሰብርበት ጊዜ ዘመን ይመጣል። ጥፋት፣ ጥፋት። ይሄ ምንድነው ያመጣው? ግዴለሽ መሆን፣ ግዴለሽ መሆን። ይሄ ግዴለሽ መሆን ደንታ ብስነት ወገኖች ጥፋትን ያስከትላል። አያችሁ፣ የሚሰብርበት አንተና የአባትን ቤት ክንድ የሚሰብርበት ዘመን ይመጣል። እግዚአብሔር ወገኖቼ ከዚህ ይጠብቀን። ከባድ ጉዳይ አይደለም። እግዚአብሔር ከዚህ ይጠብቀን ወገኖች። እግዚአብሔር ከዚህ ይጠብቀን ወገኖች። እግዚአብሔር ክንዱን ይሰብራሉ። ቃል ገብቼ ነበር፣ ኪዳን ገብቼ ነበር፣ ተናግሬ ነበር። አሁን ግዴለሽ ስለሆንክ፣ ስለ ቅድስና ግዴለሽ ስለሆንክ፣ ስለ እግዚአብሔር ቤት አገልግሎት ግዴለሽ ስለሆንክ፣ ዝሙት እየሰራ ስላገለገልክ፣ በዚህ አጋጣሚ ልንገራችሁ፣ ዝሙት እየሰራችሁ መድረክ ላይ ቆማችሁ የምታገለግሉ፣ እግዚአብሔር ለኤሊ ቤት ካልራራ ለአንተ የሚራራበት ምክንያት የለም። እግዚአብሔር የኤሊን ቤት ከተቆጣ አንተን የማይቆጣበት ምክንያት የለም። ተመለስ። ዝሙት እየሰራ ለአገልግሎት ግድ የለሽ አትሁን ወገኔ፣ ተመለስ። እንደፈለክ እንደው እየሆንክ ቅድስና አጉድለህ የእግዚአብሔርን ስም አጉድፈህ እግዚአብሔርን ልታገለግል ትችላለህ። እግዚአብሔር እንደ ኤሊ ቤት ነው የሚያደርግህ። እንደ ኤሊ ቤት ነው የሚያደርግህ። እንደ ኤሊ ቤት ነው የሚያደርግህ። ስማ ስማ፣ እንን በአጋጣሚም ቢሆን ብትሰማ እግዚአብሔር ለኤሊ ቤት ካልራራ ለአንተ ቤትም አይራራም። እግዚአብሔር የኤሊን ቤት ክንድ ይሰብራል ብሎ ካለ ያንተን ቤት የማይሰብርበት፣ ያንተን ክንድ ምንም ያህል ጠንካራ፣ ታዋቂ፣ ዝነኛ ልትሆን ትችላለህ። የእግዚአብሔርን ቅድስና አጉድፈህ እግዚአብሔርን ስም በአደባባይ አሰድበህ እግዚአብሔርን የምታገለግለው አንተ ስማ ስማ፣ እግዚአብሔር እንደዚህ ነው የሚለው፣ ከግዴለሽ ሕይወት ለቅድስና ግድ ወይንም ትኩረት ካጣይበት ውጣ። ለቅድስና ትኩረት እግዚአብሔር አምላክ ቅዱስ ስለሆነ እኔ አምላካችሁ እግዚአብሔር ቅዱስ ስለሆንኩ እናንተም በኑሯችሁ ሁሉ ምን ሁኑ? ቅዱሳን ሁኑ፣ ቅዱሳን ሁኑ ነው የሚለው። ማንታካቶ ኮራ ባዣላባ ሴንታራ ሮንቶ ሶቶ ኮቦጀሊቢስ ኬሬቤጀሊቢስ በጌታ በኢየሱስ ክርስቶስ እነግራችኋለሁ። ትኩረት እንደ ኤሊ ትኩረት ከማጣት እግዚአብሔር ያውጣን ወገኖች። እንደ ኤሊ ቤት ትኩረት ከማጣት እግዚአብሔር ያውጣን። ትኩረት የማጣት ህይወት ነው የእልቂት ምክንያት፣ የጥፋት ምክንያት። ትኩረት ማጣት፣ ግድ የለሽ መሆን። እግዚአብሔር ይጠብቀን ወገኖች። እግዚአብሔር በኋላ ላይ የኤሊን ቤት ልጆቹ ጦር ሜዳ ወጥቶ ፍናናና አፊና የሚባሉት በአንድ ቀን እንደሞቱት፣ እስራኤላውያን እንደተማረኩት፣ ኤሊም ከወንበሩ ላይ ተገልብጦ በግንባሩ ተዘርግፎ እንደሞተ እግዚአብሔር ቃል ይናገራል። ያ ብቻ አይደለም፣ በዘር መንዘሩ ላይ ካህን እንዳይነሳ አደረገ እግዚአብሔር። በዘር መንዘሩ ካህን እንዳይነሳ ነበር ያደረገው። በዘር መንዘሩ ካህን እንዳይነሳ ነው ያደረገው። በእግዚአብሔር ቤት ቆሞ የሚያገለግል እንዳይነሳ ነበር ያደረገው። ይህ ሁሉ ምንድነው? ግዴለሽ መሆን። እግዚአብሔር ይጠብቅ ነው ወገኖች። ኧረ እግዚአብሔር ይጠብቅ ነው ወገኖች። ኃጢአት ለእኛ ብቻ ሳይሆን ለልጅ ልጆቻችን ይተርፋል። ለቤተሰብ ለዘር መንዘራችን ይተርፋል። ኃጢአት ግዴለሽ መሆን፣ ኃጢአትን እየሰሩ ግዴለሽ፣ ዝሙት እየሰሩ ወገኖቼ፣ ይሄ የኤሊ ታሪክ፣ የኤሊ አገልግሎት ታሪክ ወገኖቼ ለእኔና ለአንተ ትምህርት ነው። ተመለስ ተመለስ። ዝሙት እየሰራ የምታገለግሉ አንተ ተመለስ። እንደፈለግ ኃጢአትን በቃ እንደፈለግ እየጠጣክ የምታገለግል አንተ ወገኔ ተመለስ ተመለስ። እግዚአብሔር ዛሬም ይቀበላል። ከግዴለሸኝነት ህይወት እግዚአብሔር ያውጣል። ከግዴለሸኝነት ማንነት እግዚአብሔር፣ ከግዴለሸኝነት እግዚአብሔር ህይወት እግዚአብሔር በወገኖች ያውጣል በጌታ በኢየሱስ። ከባድ ነው ትምህርቱ አውቃለሁ። እግዚአብሔር ያውጣል። ወገኖቼ ዘመናችሁ የተባረከ ይሁን። ይህ ትምህርት ወዲያው እናንተ ጋር እንዲደርስ subscribe አድርጉ፣ like አድርጉ። ሌሎቹ ይህን ትምህርት እንዲያገኙት ደግሞ share አድርጉት። Comment ላይ ጻፉ። የጌታን ወንጌል አንድ ላይ እናገለግላለን። ዘመናችሁ ተባርኳል። በሌላ መልእክት እንገናኛለን። ሻሎም።